የበደል ቋጥኝ ተጭኖህ የስቃይ ሲቃ ስታሰማ፣ ህመም በርትቶብህ እህ እያልክ ስታቃስት፣ የሽንፈት ቁጭት ከዓይንህ እምባን ሲያዘንብ፣ እወቅ የማይስት ቀስት ባለቤት ነህ። ቀስቷን በዳዮች አይመለከቷትም። የበዳዮችና የተበዳዮቹ ጌታ ደግሞ አይዘነጋትም። ከዱዓ ደጋንህ ተነስታ ትወናጨፋለች። የማወናጨፊያ ቃሏም የሚከተለው ነው።
رب جليل يا ربي رب رحيم።
ማዕበሉ ከዓለት ጋር ሲላተም፣ አውሎ ንፋሱ ሲወናጨፍ፣ ሕሊናዎች ሲናወጡ፣ ጩኸቱ ድብልቅልቅ ሲል፣ ደካማነት ይፋ ሲሆን፣ ሰዎች ኃይልና መላ የለሽ መሆናቸውን ሲናዘዙ፣ የጌታቸውን ንግስናና የራሳቸውን ድህነት ሲመሰክሩ፣ ያኔ ምላሶች በመተናነስና ራስን ዝቅ በማድረግ ከፍተኛ ስሜት ይላወሳሉ። የድረስልኝ ጥሪ ያስተጋባሉ።
رب جليل يا ربي رب رحيم።
የጀመርካቸው መንገዶች ሁሉ መጨረሻቸው ሲዘጋጋ፣ ያንኳኳሃቸው በሮች ፊትህ ላይ ሲከረቸሙ፣ ይረዱኛል ብለህ ተስፋ ያደረክባቸው ኃይላት ሁሉ በተጽዕኖና በፍርሃት ባህር ሲዋኙ፣ በሮችን ሁሉ የዘጋጋብህ የእሱን በር እንድታንኳኳ መሆኑን እወቅ። ገመዶችን ሁሉ የበጣጠሰብህ በእርሱ ገመድ ብቻ እንድትንጠለጠል መሆኑን ተረዳ። ካንተ ለመስማት የጓጓው ድምፅ አለ።
رب جليل يا ربي رب رحيم።
መከራ አንተ ላይ ሲሰፍር፣ ፈተና ሲጠናብህ፣ ተከታታይ ሙከራዎችህ ሲከሽፉ፣ የመፍትሄ ገመዶችህ ሲተበተቡ፣ በጨለማ ላይ ጨለማ ሲነባበርብህ፣ ይህንን ድቅድቅ ጨለማ የሚበታተን ከባድ የብርሃን ጨረር ሊያስፈነጥቅ የሚችል፣ ጥሪህን በማሰማት ያለህበትን ሁኔታ መቀየር የሚችል ቃል አለ።
رب جليل يا ربي رب رحيم።
ሀብታም በገንዘቡ ሲመካ፣ ጠንካራ በኃይሉ ሲተማመን፣ ባለስልጣን በክብሩና በተሰሚነቱ ሲኮፈስ፣ ሙሚን እነኚህን ኃይሎች ሁሉ አርቆ ይወረውራቸዋል። የኃያሎች ሁሉ ምንጭ ወደ ሆነው ጌታ ይጠጋል፣ ወደ ብርቱ ማዕዘን ይደግፋል። ይህም የሚሆነው ከውስጡ በሚመነጭ የእርዳታ ጥሪ ነው።
رب جليل يا ربي رب رحيم።
ወንድም አለምዬ፣ ጥሪህ ሲዘገይብህ ምናልባትም አንተ በፈለግከው መልኩ ለልመናህ ምላሽ ያልሰጠህ ሊያገኝህ የቀረበን መከራ ስለመለሰልህ ይሆናል። የወረደው መከራና ያደረግከው ዱዓ ሲገፋፉ በመጨረሻ አንተ ሊያገኝህ ከሚችለው አደጋ ተርፈህ ይሆናል። እንኳን አተረፈ።
رب جليل يا ربي رب رحيم።
ምናልባትም ለልመናህ በቀጥታ አሁኑኑ መልስ ያልሰጠህ በቀደመው እውቀቱ የሥራ ሚዛንህ ላይ መልካም ሥራህ ሚዛን መድፋት ተስኖት የቂያማ ዕለት አደጋ ላይ መውደቅህን አውቆ ለአኸራ ሚዛንህ ይሆንህ ዘንድ የዱዓህን ምንዳ ዘግይቶ ይሆናል። መልስ ያላገኙ ዱዓዎች ምንዳ በመጪው ዓለም ሲጠብቅህ፣ ምነው ጌታዬ ሁሉንም ዱዓዎቼን ባልመለስክልኝና ምንዳውን ለአኸራ ያቆይተህልኝ በነበር ትላለህ።
رب جليل يا ربي رب رحيم።
ምናልባትም ልመናህን በቀጥታ ያልመለሰልህ በቀደመ እውቀቱ ይህን ጉዳይ ከማሳካቱ ይልቅ ካንተ ማራቁ ላንተ የተሻለ ሆኖ አግኝቶት ይሆናል።
የሩቅ ምስጢርን አዋቂው እርሱ ብቻ ነው። የለመንከው ገንዘብ ከሆነ ምናልባትም ገንዘቡ አንተን የሚያጠምና የሚያበላሽ ሊሆን ይችላል። የለመንከው ልጅ ከሆነም ምናልባትም ይህ ልጅ አንተን የማይታዘዝና አስቸጋሪ ሊሆን ይችላል። የለመንከው የሥራ ዕድል ከሆነም ምናልባትም የሐራም በር የሚከፍት ሥራ ሆኖ አንተን የሚያዋርድና ስብዕናህን የሚያጠለሽ ይሆናል። በሚጠላ ነገር ውስጥ ስንት የሚወደድ ነገር አለ? በሚወደድ ነገር ውስጥስ ስንት የሚጠላ ነገር አለ? ይህን ሁሉ ከአላህ ስብሓነ ወተዓላ በስተቀር ማንም የሚያውቅ የለም።
ያ ረቢ ረቡን ጀሊል፣ ያ ረቢ ረቡን ረሂም።
ምናልባትም ልመናህን በቀጥታ ያልመለሰልህ ሲሳይህ ውስጥ ሐራም ነገር አስገብተህ ይሆናል። አሊያም ልብህ ውስጥ የሐራም ስሜት አኑረህ ይሆናል። ዱዓህን ባለመቀበሉ ራስህን ዘወር ብለህ እንድትመለከት ፈልጓል። በዚህም ያለፈን ታስተካክላለህ፣ ያመለጠህንም ትደርስበት ዘንድ ዕድል እየሰጠ ይሆናል። ምናልባትም ለልመናህ በቀጥታ መልስ ያልሰጠህ የቆረጥካትን ገመድ የተራራከውን ትስስር ትቀጥል ዘንድ ይሆናል። ወደ እርሱ ይበልጥ ትቀርብ ዘንድ በሌሊቱ መጨረሻ ሹክሹክታህን መስማት ፈልጎ ይሆናል። እንባህ በጉንጭህ ላይ ይፈስ ዘንድ እናም በጸጸትና በዋይታ እምባ ቢሆን እንጂ የማይታጠቡ የሆኑ ወንጀሎችህን ሊያጥብልህ ፈልጎ ሊሆን ይችላል።
ያ ረቢ ረቡን ጀሊል፣ ያ ረቢ ረቡን ረሂም።
በወንጀል በመዋጥህ ምክንያት ራስህን ከዱዓ ርቀህ ከሆነና ከኔ አይነቱ ሰው አላህ እንዴት ይቀበላል የሚል ግንዛቤ አዳብረህ ከሆነ የሚከተለውን ጥያቄ እንድጠይቅህ ፍቀድልኝ። ካንተና ከኢብሊስ ማን ይሻላል? በጥያቄው ግር አትሰኝና ሱፊያን ኢብኑ ዑየይና ያሉትን አድምጥ። ከእናንተ አንዳችሁ የሠራውን ወንጀል እያሰበ ዱዓ ከማድረግ አይቆጠብ። አላህ ከፍጡራን ሁሉ ክፉ የሆነውን ኢብሊስ ዱዓ ተቀብሏልና። ኢብሊስ ያደረገው ዱዓ ጌታዬ ሆይ እንግዲያውስ ሰዎች እስከሚቀሰቀሱበት ቀን ድረስ አቆየኝ አለ። አላህ ልመናውን እንዲህ ተቀብሎታል። አንተ ከሚቆዩት ነህ እስከ ታወቀው ወቅት ቀን ድረስ።
አላህ ያ ረሂሙ፣ አላህ ያ ረበና።
ክቡራትና ክቡራን አድማጮቻችን፣ ያሰማናችሁን ቁም ነገሮች ያገኘነው የምጥቀት ጎዳና በሚል ርዕስ ኢንጂነር ኡስታዝ በድሩ ሁሴን ተርጉሞ ካሳተመው መጽሐፍ ላይ ነው።
እኔ ተስፋ አጥቼ ጨልሞብኝ ሕይወት፣ አንተ ግን በእዝነት ኑር አበራህበት። አልሐምዱሊላሂ ሁሉም ቀን አለፈ። አላህ ባንተ ራህመት ችግር ተሸነፈ። እለምንሃለው አሁንም አጥብቄ እንድኖር ዕድሜን ኢማኔን ጠብቄ ያለው ድሃ እንዳልሆን በሀብትም በጤና ኢማንን ወፍቀኝ አላህ ያ ረበና።